የመንግስትን attention እና የመንግስትን የመደራደሪያ ወንበር ለማግኘት ወይ በመንግስት አፍንጫቸውን መመታት አለብን፣ ወይ እኛ መንግስትን አፍንጫውን መምታት አለብን። መንግስት ቁጭ ብሎ የተደራደረው ከማን ጋር ነው? አፍንጫቸውን ከመታቸው ወይም አፍንጫውን ከመቱት ጋር ነው።
ግን ራሳቸው ተቃዋሚዎቹ ተሰብስበው መች ነው ለኦሮሞ ጉዳይ ተቆርቁሮ የሚያውቁት የሚሉ ነገሮች ይነሳሉ በሰፊው።
ይሄ ጥያቄ የኦሮሞ ህዝብ ጥያቄም ነው ማለት አይቻልም፣ አይደለምም ማለት አይቻልም።
ተቀባይነት ስላለህ ብቻ ምርጫ ማሸነፍ ትችላለህ ወይ?
አብዛኛውን ኦነግን እዚህ ደረጃ ያመጣ የኦሮሞ ህዝብ ተሸክሞ ነው። ግን እንደው የአንበሳውን ድርሻ መንግስት ይውሰድ እንጂ ኦነግ የቀበሮን ያጣል እንዴ? የተኩላን ያጣል እንዴ ብንል አያጣም። መንግስት የኦነግን ጥያቄ የመመለስ ግዴታ የለበትም። የራሴን የሆነ independent free state of ኦሮሚያን መፍጠር እፈልጋለሁ። መንግስት ሁሉንም ጥያቄዎች የሚፈታ ከሆነ የፖለቲካ ፓርቲዎች አስፈላጊነት አይታይም። የኦነግን ታሪክ ወደ 1953 ልንወስደው የምንችለው መነሻውን ሜጫና ቱለማ ካደረግን ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እየተወያየን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጥሩ፣ እንግዲህ ዛሬ አንድ ቃለ መጠይቅ ላይ የተነሱ ሀሳቦች ግልጽ ለማድረግ ያህል የተወሰኑ ነጥቦችን እናነሳለን። ኮሎኔል ገመቹ አያና የኦነግ የድርጅት ጉዳዮች ኃላፊ ሰሞኑን ከአንድ ሚዲያ ጋር ቆይታ አድርገው ነበረ። የተለያዩ ነጥቦችን አንስተዋል። እንግዲህ አብዛኛው ነጥባቸው መልካም የሚባል ነጥብ ነው። በተለይ ደግሞ ወደ ሰላም የሚመጡ ኃይሎችን እንደሌላው ከማጣጣልና ከማብጠልጠል ይልቅ የሰላም መንገድ አዋጭ መሆኑ፣ ከዛም ባሻገር ደግሞ በሰላም መንገድ የማይፈቱ ጥያቄዎች ደግሞ በመሳሪያ ይፈታሉ ብሎ የሚያምኑ ኃይሎችንም እንዲሁ ሀሳብ አንስተው አንሸራሽረዋል። እንግዲህ እሳቸው ካነሱት ነጥብ በተለይ ደግሞ የሰሞኑ የኦሮሚያ ብሔራዊ ክልላዊ መንግስትና በጃልሰኝ የሚመራው የኦሮሞ ነጻነት ሰራዊት ጋር የተደረገውን ስምምነት በተመለከተ እንዲሁም የኤርትራውን ስምምነት አንስተዋል። አብዛኞቻችን እንግዲህ እኔኑ ጨምሮ የኤርትራው ስምምነት ግልጽ አይደለም እንል ነበር። ኮሎኔል ገመቹ አያና በአጭር ቃል አስቀምጠውታል። እንደዚህ ይሄን ያህል ቀላል ነበር ወይ ለማለትም በቅተናል ብዙዎቻችን። በተለይ ደግሞ ስምምነቱ አሁን የአሁኑ ስምምነት ከነጃልሰኝ ጋር የተደረገው ስምምነት ምን እንደሆነ እስካሁን ድረስ ምን ላይ እንደተስማሙ አላወቅንም የሚል ነጥብ አንስተው ነበረ። እንግዲህ እኛ ደግሞ ከዚህ ቀደም በሰራነው ፕሮግራም ሶስት ዋና ዋና ጉዳዮች ላይ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር እንደተስማሙ ጃልሰኝም በመግለጫቸው አሳውቀዋል። የኦሮሚያ ብሔራዊ ክልላዊ መንግስትም በምን ጉዳይ ላይ እንደተስማሙ በኮሚኒኬሽን ቢሮ ኃላፊው በአቶ ኃይሉ አዱኛ በኩል መግለጫ ሰጥቶ ነበረ። ምናልባት ኮሎኔል ገመቹ እንግዲህ ወይ ከዚህ የተሻለ ነገር ጠብቀው ሊሆን ይችላል፣ ወይም ደግሞ እንግዲህ ልጆቹን ወደ ጫካ ያስገባው ጥያቄ በዚህ ስምምነት ውስጥ አልተካተተም ከሚልም ሀሳብ ሊሆን ይችላል ይሄን ያነሱት። በዚህ ነው የሚጀምሩት ውይይታቸውን። እንግዲህ ሰላም የሚመጣው የህዝብ ጥያቄ ሲመለስ ነው። አንድ የወታደራዊ ክንፍ ጫካ ስለቀረ ወይም ሌላኛው የወታደራዊ ክንፍ ደግሞ በሰላም መሳሪያ አስቀምጦ ወደ ከተማ ስለገባ ሰላም አይመጣም የሚል ነጥብ አንስተዋል። እኛ ሀገር ደግሞ እንግዲህ ወደ ጫካ ወይም ደግሞ ወደ በረሃ የሚገቡ ወጣቶች በተለይ አሁን ላይ በአማራ ክልልም እንደምናየው በኦሮሚያም ክልል እንደምናየው ጥያቄን ማስመለስ የምችለው በክንዴ ነው የሚል አስተሳሰብ፣ በጉልበቴ ነው፣ በመሳሪያ ነው የሚሉ ኃይሎች ተበራክቷል። ኢትዮጵያ ውስጥ በየቦታው የምናየው ይሄን ነው። ድርድር ሲነሳ ድርድርን እንደ ክፉ የሚያዩ፣ ስለ ሰላም የሚያወሩ ሰዎችን የሚያገሉ ኃይሎች ተበራክቷል ኢትዮጵያ ውስጥና እኚህም ሰው እንግዲህ ጃልመሮም እዛ ቀረ፣ ጃልመሮ ጠቅልሎ መጣ፣ ሰላም አይኖርም፣ ሰላም ይፈጠራል ተብሎ አይታሰብም የሚል ነጥብ አንስቶ ነበር። እንግዲህ እነዚህ የታጠቁ ኃይሎች በየጫካውና በየበረሃው ከገቡ በኋላ ነው የሀገሪቱ ሰላምም መታመስ የጀመረው። ምናልባት ኮሎኔል ገመቹ ከምን አንጻር ሊሆን ይችላል እንደዚህ ያሉት? በሌላ መንገድ ሊያብራሩ ፈልገው ይሁን ወይ? ምክንያቱም የሰላማዊ መንገድ ሰላማዊ የፖለቲካ ትግል የሚያደርጉ ኃይሎች ከተማ ውስጥ ሰልፍ ሊያስደርጉ ይችላሉ። በሰልፉ መካከል ደግሞ ያው የተለመደ ነው እኛ ሀገር ወይ ድንጋይ መወራወር፣ የመንግስት ኃይሎችን መተኮስ ይኖራል። በዚህ መሀል ሰውም ሊሞት ይችላል። እንደዚህ አይነት ነገሮችን አልፎ ነው እንግዲህ የቄሮ ትግል ወደዚህ የመጣው። እሳቸው ደግሞ የሚሉት እንግዲህ በዚህ በተቃራኒ የሆነ ሀሳብ ሆነብኝና ይሄንን እስቲ በምን መንገድ ነው የተረዳኸው ይሄንን ንግግራቸውን?
መጀመሪያ ነገር ማለት ያለብን ኮሎኔል ገመቹ ለኦሮሞ ሕዝብ ትግል ውስጥ ትልቅ አስተዋጽኦ የነበራቸው ሰው ናቸው፣ ወይም ደግሞ ያላቸው ሰው ናቸው። እንደ ግለሰብ ያለኝ አክብሮት መግለጽ እፈልጋለሁ። አክብሮቴ የሚመነጨው ለሕዝባቸው ላመኑበት እውነት፣ ለከፈሉት መስዋዕትነት ነው። የፖለቲካ እውቀታቸውንም መረዳታቸውንም አረዳዳቸውንም መፍትሄያቸውንም ሳላደንቅ አላልፍም እውነቱን ለመናገር። ሁለተኛው እዚህ ፕሮግራም ላይ የተመለከትኩት ነገር አንቺ እሳቸው ግልጽ አላደረጉትም በሚገባው ደረጃ ከኤርትራ ኦነግ ሲመጣ የነበረው ስምምነት ምንድን ነው የሚለው ሁሌም በኢትዮጵያ ፖለቲካ ውስጥ የሚጠየቅ ጥያቄ ነው። በተደጋጋሚ እኛም ስናነሳው እኔም በዚህ መድረክ ላይ ከአንቺ ጋር ስንወያይ ሳነሳው የነበረ ነገር የተቀየረ ነገር በኦሮሞ ነጻነት ግንባርና በወቅቱ በነበረው የኢትዮጵያ መንግስት ጋር የነበረው ስምምነት ግልጽ ነው፣ simple ነው፣ ቀላል ነው። ምንም የተለየ ምንም ሚስጥራዊ የሆነ ነገር የለም። አፈጻጸሙ ግን የራሱ የሆነ challenge ኦች ነበሩበት። ኮሎኔል ገመቹ አንደኛው ያነሱት ነገር ይህንን ነው። ምክንያቱም የኦነግ ሰራዊት ሌሎች በትጥቅ ትግል ያደርጉ ነው የነበሩ፣ ኢትዮጵያ ውስጥ ለውጥ ለማምጣት የትጥቅ ትግልን እንደ አማራጭ ይጠቀሙ የነበሩ ድርጅቶች አብዛኛው የታጣቂ ኃይላቸው በኤርትራ በረሃዎች ላይ፣ ከፊል በተወሰነ ሶማሊያ ውስጥ፣ ከፊል በተወሰነ ሱዳን ውስጥ፣ ከሀገር ውጭ ነው በአብዛኛው ሰራዊታቸው የነበረ። የኦነግ ግን reverse ነበረ። ጥቂት ቁጥር ያለው የኦነግ ተዋጊ ኃይል ኤርትራ ውስጥ ነበረ። አብዛኛው የኦነግ የሽምቅ ተዋጊ ኃይል ደግሞ በኦሮሚያ ውስጥም ነበር። በቁጥር exactly መንግስትም ኦነግም የማያውቁት ማለት ነው። ስለዚህ የኦነግን አንድ ስምምነቱን ወደ ተግባር ለመፈጸም አስቸጋሪ ያደረገው አንደኛው ነገር ይሄ ነው። ምክንያቱም ኦነግም exactly እዚህ ቦታ ጋር ይሄን ያህል ቁጥር ያለው ሰራዊት አለኝ ማለት አይችልም ነበር በወቅቱ። ዛሬ ካለፈ በኋላ እኔ ነበርኩ የምቆጣጠረው ምናምን ሊባል ይችላል። ግን የነበረው በወቅቱ የነበረው reality ያ ነበር። አንድ መታወቅ ያለበት እሱ ነው። ሁለተኛው ነገር ደግሞ ስምምነቶች ከኦነግ ጋር የተደረጉ ስምምነቶች ብቻ ሳይሆኑ ኢትዮጵያ እንደ ሀገር ወይም ደግሞ በኦሮሞ ፖለቲካ ውስጥ የተደረሱ ስምምነቶች በተደጋጋሚ ጊዜ የሚነሳባቸው የግልጽነት ጥያቄ አለ። In general in Ethiopian political history ውስጥ መተሽ ስታይ፣ በቅርቡን እንኳን ብንወስድ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ከኤርትራ መንግስት ጋር የተደረገው ስምምነት ግልጽ አይደለም የሚል ጥያቄ ይነሳል። ማንም ሰው ኢንተርኔት access ያለው ሰው ስምምነቱን ኦንላይን ላይ ማግኘት ይችላል። ግልጽ simple የነበረ ጅዳ ላይም የተፈረመው፣ ሳውዲ አረቢያ ጅዳ ላይም የተፈረመው ስምምነት ይታወቃል። አስመራም እዚህም አዲስ አበባ የነበሩ ሲደረጉ የነበሩ ውይይቶች፣ minutes of meeting ብዙዎቹ ግልጽ ናቸው። የኛ ፕሪቶሪያ ላይ ለምሳሌ ከህወሓት ጋር የተደረሰው የሰላም የተኩስ ማቆምና ዘላቂ የተኩስ ማቆም ስምምነት፣ እሱም ብዙ ሰዎች አሁን ለምሳሌ የፕሪቶሪያ ስምምነት ሚስጥራዊ ነው ይላሉ። ከኦላ ጋር ሄደሽ ያደረግሽው ስምምነትም ሚስጥራዊ ነው ምናምን ይባላል። ትልቁ ችግር ምንድን ነው? እኛ የምንፈልገው በስምምነት ውስጥ የምንፈልገውን ነገር ሳናገኝ ስንቀር የቀረበውን ስምምነት ላለመቀበል ጥረት እናደርጋለን እንጂ አብዛኞቹ ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ የተደረሱ ስምምነቶች አብዛኞቹ available ናቸው። Public consumption available ናቸው። ማየት የሚቻሉ ነገሮች ናቸው። ፊት ለፊት የሚታዩ ነገሮች ናቸው። ግን ሁሉም ሰው ምንድነው ለእያንዳንዱ ችግር ምክንያት ይፈልግለታል። ግልጽ አልነበረም ይላል። አሁን ለምሳሌ ከኦላ አሁን በቅርብ የተደረገው ስምምነት ኮሎኔል ገመቹም ሲያነሱት አሁንም የተመለከትኩት አንደኛው ነገር ይሄ ነው። የተፈራረሙት አካላቶች ሁለት ናቸው። ሁለቱም አካላት የተግባባ ነው በዚህ ስምምነት ላይ ነው ብለዋል። ቅድም አንቺ እንዳነሳሽው የኦሮሚያ ኮሚኒኬሽን መስሪያ ቤት፣ የኦሮሚያ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ የኦሮሚያ መንግስትን በመወከል የስምምነቱን ነጥቦች ያሏቸው ነገሮች አቅርቧል። በዚህኛው ወገን ደግሞ በጃል ሰኚ የሚመራውም የኦሮሞ ነጻነት ሰራዊት ደግሞ የተስማማሁት በዚህ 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 ጉዳይ ላይ ነው የሚል የራሱን የሆነ ነጥቦች አስቀምጧል። ስለዚህ ስምምነቱ እዛው ያ ነጥብ ላይ ነው ማለት ነው የተስማሙት። ምንም የማናውቀው ነገር የለም። ከዚህ በፊት ይሄ ስምምነት በጃል ሰኚ የሚመራው የኦሮሞ ነጻነት ሰራዊትና የኦሮሚያ ክልላዊ መንግስት ስምምነት ሲፈጽሙ በሰራናቸው ፕሮግራሞች በተደጋጋሚ ብለናል። ይሄ ዘላቂ ሰላም አያመጣም። ጃልመሮም ቢመጣ ሰላሙን ሙሉ ለሙሉ አያመጣውም። ዋናው መሰረታዊው ነገር ሰላም እንዴት ይመጣል ነው። ኮሎኔል ገመቹ አንድ በግልጽ ያስቀመጧቸው ለምሳሌ የኦሮሞ ሕዝብ ሶስት ነገር ይፈልጋል ይላሉ በእንትናቸው ላይ። የመጀመሪያው ሰላምን ይፈልጋል ብለዋል። ህዝባችን ከፍተኛ የሆነ የሰላም እጦትና በሰላም ጥማት ውስጥ የሚዳክር ህዝብ ሆኗል። ስለዚህ አንድ የኦሮሞ ህዝብ የሚፈልገው ሰላምን ነው። ሁለተኛው ደግሞ የኦሮሞ ህዝብ የሚፈልገው በነፃነት ተንቀሳቅሶ ማምረትን መስራትን ይፈልጋል። ሶስተኛው ደግሞ የፖለቲካው ጥያቄ እንዲመለስለት ይፈልጋል የሚሉ ሶስት የህዝብ ጥያቄ የሚሏቸው ነገሮች maybe ለረጅም ጊዜ የኦሮሞን ህዝብ ጥያቄ እንደዚህ በቁጥር ደርድሮ ህዝባችን የሚፈልገው እነዚህን ነው የሚለውን በግልጽ በማስቀመጣቸው ጥሩ አድርገውታል። ግን ዋናው መሰረታዊው ነገር የኦሮሞ ህዝብ ሰላምን ለማምጣት ከተፈለገ በኦሮሚያ ውስጥ ያለ የፖለቲካ ልዩነቶች እንዳሉ፣ ምክንያቱም የፖለቲካ ጥያቄዎች በፖለቲካ ትግል ነው የሚመለሱት። ዝም ብሎ መንግስት ስልጣን ላይ የተቆጣጠረ ኃይል እያንዳንዱ ሁሉንም ጥያቄዎች መፍታት ይችላል ወይም ደግሞ መፍታት አለበት ተብሎ መታመን የለበትም። የህዝብ የፖለቲካ ጥያቄዎች፣ የህዝብ የኢኮኖሚ ጥያቄዎች በህዝብ ትግል ነው የሚፈቱት። ግን ሰላማዊ የሆነ ትግል የሚካሄድበትን አውድ እንዲፈጥር ነው መንግስት የሚገደደው። ምክንያቱም እነዚህ ልጆች ወደ በረሃ የገቡት የህዝብ ጥያቄ አልተመለሰም፣ የህዝብ ጥያቄ መመለስ አለበት የሚል የፖለቲካ እይታ ኖሯቸው ወደ በረሃ የገቡት፣ ወደ ጫካ የወረዱትም ይህንን ይዘው ነው።
ከጫካው ወደ ከተማ ሲመለሱ የህዝብ ጥያቄው ስለተመለሰ ነው ብለን መውሰድ የለብንም። ወይ ደግሞ ጫካ ያስገባቸው የህዝብ ጥያቄ ስለሌለ ነው ብሎ ማለት አይቻልም። የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ ምናምኖች ሊኖሩ ይችላሉ። ወደ ጫካ ያስገባም ጥያቄ አለ። ሲመለሱም ደግሞ ወይም ደግሞ ከመንግስት ጋር የሰላም ስምምነት ሲያደርጉም ደግሞ ጥያቄው ስለተመለሰ ነው ብሎ መውሰድ ስህተት ነው። ዋናው ነገር ከመንግስት የሚጠበቀው ከቻለ ጥያቄው መመለስ አለበት። ካልቻለ ደግሞ ጥያቄውን ለማስመለስ የሚደረግ ህዝባዊም ሆነ ድርጅታዊ ትግሎች የሚካሄዱበትን አውድ መፍጠር አለበት። በነፃነት ዜጎች የፖለቲካ ጥያቄዎቻቸውን የሚያነሱበት፣ የፖለቲካ ፍላጎታቸውን የሚያንጸባርቁበት ነፃ የሆነ የፖለቲካ ምህዳር መፍጠር አለበት መንግስት። መንግስትማ ሁሉንም የኦሮሞ ህዝብ ጥያቄ የሚፈታ ከሆነ፣ ጫካም በረሃም የወረደውንም ጥያቄ የሚመልሰው ከሆነ፣ የሲቪል ፖለቲካ ወይም ደግሞ የፖለቲካ ፓርቲ መስርተውም እየታገሉ ያሉ የኦሮሞ ድርጅቶችን ጥያቄ የሚመልስ ከሆነ እነዚህ ድርጅቶች ምን ይሰራሉ? ዋናው ነገር መንግስት የሚጠበቅበት basic ነገር የፖለቲካ ጥያቄዎች የሚስተናገዱበትን አውድ መፍጠር ነው። ነፃ የሆነ፣ ከጫና ነፃ የሆነ፣ ከጥቃት ነፃ የሆነ፣ ፍትሃዊ የሆነ፣ አሳታፊ የሆነ የፖለቲካ ምህዳር መፍጠር ነው መንግስት የሚጠበቅበት። ስለዚህ እነ ጃል ሰኚ ወደ በረሃ ያስወረዳቸው ጥያቄ ነበረ። ጥያቄያቸውን ወደ በረሃ ይዘውት የሄዱበት ምክንያት ደግሞ በሲቪል ፖለቲካው በከተማ ውስጥ ባለ ይሄ የሰላማዊ ትግል ጥያቄ ማስመለስ የማይቻልበት አውድ ተፈጥሯል፣ ምህዳር ተፈጥሯል ብሎ ስላሰቡ ነው። አሁን ከመንግስት ጋር የተስማሙት አንደኛው ነገር ጥያቄዎቻቸውን በሰላማዊ መንገድ የሚያቀርቡበት፣ ሰላማዊ በሆነ መንገድ ትግል የሚያደርጉበት ጥያቄዎቻቸውን ለማስመለስ፣ ከዛ ይሄንን ትግል የሚያደርጉበትን አውድ እፈጥራለሁ ነው መንግስት። በሰላማዊ መንገድ ሰላማዊ ትግል የሚካሄድበትን አውድ እፈጥራለሁ። ስለዚህ ይሄ ለመስማማት በቂ ነው። ይሄ ሙሉ ለሙሉ ሰላም ያመጣል ወይ ነው። በተወሰነ ደረጃ እሳቸው ጋር የምቃረነው እዚህ አካባቢ ላይ ነው። ባለፈው ብለናል። ሁሉም በኦሮሚያ ክልል ውስጥ ያሉ የታጠቁ ኃይሎች በመንግስት ላይ መንግስት ጥያቄዎችን መመለስ እንኳን ባይችል እኛ ጥያቄዎቻችንን ለማስመለስ የምናደርገውን ትግል ላይ ጫና ባለመፍጠር፣ ተግዳሮት ባለመሆን፣ እክሎችን ባለመፍጠር ካገዘ ሰላም ሊወርድ ይችላል። ካልሆነ ግን ዙረት ነው የሚሆነው። አሁንም ተመሳሳይ ዙረት። ምክንያቱም በየበረሃ የተበተነውን ስትሰበስቢ አዳራሽ የሰበሰብሽው ደግሞ እየወጣ ይሄዳል። ምክንያቱም የፖለቲካ ምህዳሩ ሰላማዊ ትግል ለማካሄድ የሚያስችል አስቻይ ሁኔታ ስለሌለው። ስለዚህ እሳቸው የሚያነሱት ምንድን ነው? ሲመጡ እነዚህ ጃል ሰኚ ጫካ በረሃ ከቀረው የኦሮሞ ነጻነት ሰራዊት ተነጥለው ሲመጡ የተግባቡበት ስምምነት አለ። እሳቸው የትኛው ጥያቄያቸው ተመልሶ ነው የመጡት ነው የመጡት። ለእኔ ጥያቄያቸው ስለተመለሰ አይደለም። ጥያቄያቸውን ለማስመለስ የሚያደርጉት ሰላማዊ ትግልን ለማድረግ የሚያስችል አስቻይ ሁኔታ መንግስት ይፈጥራል ብለው ስለተስማሙ ነው። ስለዚህ መንግስት ይህን አስቻይ ሁኔታ የማይፈጥር ከሆነ ባለፈው ብለነዋል፣ የቀሩትም ሊመጡ የመጡትም ሊመለሱ ይችላሉ። ይሄ በመንግስት ላይ መሰረት ስለሚያደርግ ነው።
እንግዲህ እሳቸው ብዙ መልካም ነገር አንስተዋል። በተለይ ኦሮሚያ ውስጥ ያለውን ችግር ብቻ ሳይሆን እንደ ሀገር በየትኛውም አካባቢ ላይ የሚንቀሳቀሱ ኃይሎችን ጭምር እየጠቀሱ አንስተዋል። የጋራ ሰላም ለማምጣት ሁሉም አንድ ላይ ተቀምጦ መነጋገር አለበት የሚል ነገር አለ። በሌላኛው ክንፍ ደግሞ ድርድርን እንደ ሽንፈት ቆጥሮ ድርድር ጠረጴዛ ስቤ አልቀመጥም የሚለው ኃይል ደግሞ እያየነው ነው አሁንም ያለ ነው። ወደ ታንዛኒያ ስምምነት ይሄዳሉ ኮሎኔል ገመቹ። የታንዛኒያው ስምምነት ጎደሎ ነበር የሚል ነጥብ አንስተው ነበረ። ቅድም እንዳልከው ነው፣ አንተ በደንብ አብራርተዋል። በተለይ ደግሞ የታንዛኒያው ስምምነትም ምን ነበር ይላሉ። ኦነግም በብዙ መንገድ እንደተስማሙ በጥቂት ነገር ላይ አለመግባባቶች እንደነበሩ ገልጸዋል። መንግስትም እንደዛው ተመሳሳይ መግለጫ አውጥቶ ነበር በጊዜው በታንዛኒያው ስምምነት ላይ። ምን ይላሉ? በተለይ ኮሎኔል ገመቹ ሁሉም ኢትዮጵያ ውስጥ ያለው ችግር አፍንጫችን ከተመታ በኋላ ነው ለድርድር የምንቀመጠው የሚል ነገር አንስተዋል ኮሎኔሉ በንግግራቸው። እና ማለት ሁሉም የኦሮሞ ጉዳይ የሚመለከታቸው አካላት በተለይ ደግሞ ሌሎችም ፓርቲዎች አሉ፣ አባገዳዎች፣ ሌሎች የኦሮሞ ጉዳይ ያገባኛል፣ ይመለከተኛል የሚሉ አካላት በታንዛኒያው ድርድር ውስጥ ባለመሳተፋቸው ድርድሩ ሳይሳካ እንደቀረ በዋናነት ይሄንን ነጥብ አንስተው ይናገራሉ። በተለይ ደግሞ ለምሳሌ አፍንጫችን ተሰብሮ ነው የሚል ነገር አለ። ኦነግን አንድ ወደ ድርድር ያኔ ያመጣው ኦሮሚያ ውስጥ የነበረው ሰላም ነው። ህዝቡም እንግዲህ እንደምታየው በየጊዜው ጫና እያደረገ ነው። ህዝብ ሲሰለችና ሲደክም ደግሞ ለታጋዩም ጥሩ አይመጣም እና በዛ መንገድ ነው ወደ ድርድር የተቀመጡት ወይም ወደ ድርድር የሄዱት ተብሎ ይታሰባል። በተለይ ደግሞ ይሄ በሰላማዊ መንገድ የሚንቀሳቀሰው የኦሮሞ ፖለቲከኛ የግድ እዚህ ድርድር ውስጥ መግባት አለበት ወይ? ምክንያቱም ኦሮሚያ ውስጥም እንደ ስጋት የሚታዩና ክልሉን ሰላም የነሱት ታጥቆ የሚንቀሳቀሱ ኃይሎች ናቸው። ሌላኛው ለፖለቲካ ጥያቄ እውነተኛ ትግል የሚያደርግ አለ፣ በሽፍታ ሆኖ ደግሞ ህዝባችንን እያሰቃየ ያለ ኃይል አለ። ይሄንን እንግዲህ መቆጣጠር ያው የመንግስት ስራ ቢሆንም በዋናነት እነሱን ተማምኖ ደግሞ አደጋ ውስጥ የገባ ህዝብ አለ እና በዋናነት ይሄ ጉዳይ ይመለከታቸዋል የሚባሉት የኦሮሞ ነጻነት ሰራዊቶች ናቸው እንጂ ሌሎች በሰላማዊ መንገድ የሚንቀሳቀሱ ኃይላት ከዛ በኋላ ከታንዛኒያው ድርድር በኋላ በሚደረገው መሰባሰብና መነጋገር ውስጥ መግባት ይችላሉ፣ ዋና ነጥብ አይሆኑም። ስለዚህ ይሄ የታንዛኒያውን ድርድር ጎዶሎ ያደርጋል ብለን በዋናነት እንደ ነጥብ ማንሳት አንችልም የሚሉ ነገሮች አሉ። አንተ እዚህ ላይ ሀሳብ አለክ?
ከመንግስት ምንድን ነው የምንጠብቀው? ከመንግስት ምንድን ነው የምንጠብቀው ብለን ራሳችንን መጠየቅ ያለብን ይመስለኛል። ማንኛውም በኦሮሞ ፖለቲካ ውስጥ ያለ፣ በኦሮሚያ ፖለቲካ፣ በድርጅት ፖለቲካ ይሁን በትጥቅ ትግል ውስጥ ያለ ሰው ከመንግስት ምንድን ነው የምንጠብቀው፣ የምንፈልገው ምንድን ነው ከተባለ ሁሉም ሰው ራሱን ማሰብ ያለበት ከመንግስት የሚጠበቀው መንግስት ሁሉንም የኦሮሞ ሕዝብ ጥያቄ፣ ሁሉንም የኢትዮጵያ ሕዝብ ጥያቄ ይፈታል ተብሎ አይደለም የሚጠበቀው። መንግስት ሁሉንም ጥያቄዎች የሚፈታ ከሆነ የፖለቲካ ፓርቲዎች አስፈላጊነት አይታይም። ምክንያቱም የሰላማዊ የፖለቲካ ትግል በሮች ሲዘጉ የትጥቅ በሮች ይከፈታሉ የሚባለው ለዛ ነው። የትጥቅ ትግል የሚደረግባቸው በሮች የሚከፈቱት የሰላማዊ ትግል ይሄ one door system ነው የሚባል አለ። አንዱን ስትዘጊ አንዱን ትከፍቻለሽ። ስለዚህ የሰላማዊ መንገድ ትግል እንዳይካሄድ ተግዳሮቶች በበዙ ቁጥር ወከክ ብሎ እየተከፈተ የሚሄደው የትጥቅ ትግል ነው። የትጥቅ ትግል በሩ እየተከፈተ ይሄዳል። የትጥቅ ትግል በርሽን ደግሞ ለመዝጋት ከፈለግሽ ደግሞ ያኛውን በደንብ መክፈት አለብሽ፣ የሰላማዊ ትግል በሩ። ስለዚህ ከመንግስት የሚጠበቀው ሰላማዊ ትግል የሚካሄድበትን አውድ መፍጠር ነው። አንደኛው እሱ መያዝ አለበት። ሁለተኛው የታንዛኒያ ስምምነት misunderstand የተደረገ ይመስላል። ስምምነት አይደለም፣ የታንዛኒያ ድርድር ነው፣ ያልተሳካ ድርድር። እንደ ስኬት ሊወሰድለት የሚችለው እነዚህ ሁለት አካላት በአንድ ጠረጴዛ ላይ ወንበር ከቦ መቀመጥ መቻላቸው በራሱ አንድ success ነው። Recognize, acknowledge መደረግ ያለበት አንደኛው እሱ ነው። ምክንያቱም እዛ ጠረጴዛ ጋር ለመድረስ ቢያንስ ሁለቱም አካላት በጠረጴዛ ዙሪያ የሚፈታ ችግር አለን ብሎ ማመንን ይፈልግ ነበር። ስለዚህ ያንን አምኖ ጠረጴዛ ስበው መቀመጣቸው በራሱ አንድ success story ነው እሱ። ከዛ በኋላ ግን እዛ የተደረሰ ስምምነት የለም። ዋናው ነገር ስምምነቱ ዓላማው ምንድን ነው ነው። በየበረሃና በየጫካ የተበተነውን የኦሮሞ ፖለቲካ ወደ አዳራሽ መሰብሰብ ነው። አዳራሽ ውስጥ ያሉ ደግሞ አሉ፣ ማለት በብዙ ጫናዎች ውስጥም ቢሆን፣ ለምሳሌ ለነ ኦፌኮ፣ ለነ ኦነግ እኔ already ክብር አለኝ፣ አድናቆትም አለኝ። ምክንያቱም በእንደዚህ አይነት የፖለቲካ ጫና ውስጥ ሰላማዊ ትግልን አማራጭ አድርጎ ይዞ መቀጠል አስቸጋሪ በሆነበት ጊዜ በተለያየ ጫና ውስጥም ቢሆን ሰላማዊ ትግልን እንደ አማራጭ ይዞ መቀጠላቸውን አደንቃለሁ ይመስለኛል። ጃል ገመቹ ወይም ደግሞ ኮሎኔል ገመቹ አያና ደግሞ እያነሱ ያሉት አንድ ነገር እነዚህ ልጆች ጋር የሚደረግ ድርድር የኦሮሞ የፖለቲካ ድርጅቶች፣ በሰላማዊ ትግል እንደ አማራጭ አድርጎ ያሉ የፖለቲካ ድርጅቶችም ሆኑ በኦሮሞ ሕዝብ ስም የተደራጁ መንግስታዊና መንግስታዊ ያልሆኑ ድርጅቶች including መጫና ቱለማ ይላሉ። መጫና ቱለማ ለኦሮሞ ፖለቲካ foundation ነው እሳቸውም እንዳነሱት። ምክንያቱም የኦነግን ታሪክ ወደ 1953 ልንወስደው የምንችለው መነሻውን መጫና ቱለማ ካደረግን ነው። ካልሆነ ኦነግ የተፈጠረው ወደዚህ ነው። ግን ኦነግ ኢትዮጵያ ውስጥ ካሉ የብሔር ድርጅቶች ቀድሞ የተፈጠረ ነው ለማለት የሚያስችለን እነ ጀነራል ታደሰ ብሩ 1953 መፈንቅለ መንግስት በኋላ ባደረጉት እንቅስቃሴ ነው። ስለዚህ ለእኔ የኦነግ ታሪክ ከመጫና ቱለማ ይጀምራል ብቻ ሳይሆን የኦሮሞ የፖለቲካ እንቅስቃሴ 16ኛው ክፍለ ዘመን ከነበረው እንቅስቃሴ በመቀጠል ኦሮሞ እንደ ኦሮሞ ተደራጅቶ የፖለቲካ እንቅስቃሴ ለማድረግ እንቅስቃሴ ያደረገው 1953 አካባቢ ላይ ነው፣ ወይም ደግሞ በ50ዎቹ ውስጥ ነው። ስለዚህ ያ እንቅስቃሴ መጫና ቱለማ ጀመረው። ያ እንቅስቃሴ እነማንን ወለደ ከተባለ እነ ኦነግን፣ እነ ኦፒዲዮን፣ እነ ምናምን እያልን የኦሮሞ ድርጅቶችን እንደረድራለን። ስለዚህ እንደ መጫና ቱለማ እንደ foundation ብቻ ዋናው ነገር ኦሮሚያ ውስጥ የሚንቀሳቀሱ በግልም ሆነ በቡድን ሆነው የፖለቲካ ትግልና እንቅስቃሴ የሚያደርጉ ሁሉም አሳታፊ የሆነ የፖለቲካ ድርድር እንጂ በተናጥል መደራደሩ ብዙ ሰላም አያመጣም ነው። እኔ መንግስት already ሁለት approach መከተል አልነበረበት፣ መከተልም አለበት ብዬ አምናለሁ። አንድ፣ ኦሮሚያ ክልል ውስጥ የሚንቀሳቀሱ የኦሮሚያ የፖለቲካ ድርጅቶች ከነሱ ጋር ውይይቶች መካሄድ አለባቸው። በቃ ከዚህ በፊት ለውጡ እንደመጣ አካባቢ የተጀመሩ፣ መቀጠል የነበረባቸው፣ በተለያየ ምክንያት የተቋረጡ፣ የክልሉ መንግስትም ሆነ የፌዴራል መንግስቱን የሚመራው ፓርቲ በኦሮሚያ ክንፍ አለው።
ስለዚህ እነዚህ በቅርበት ተገናኝተው የኦሮሚያን ፖለቲካ እንዴት ወደ አዳራሽ መሰብሰብ እንደሚቻል መነጋገር አለባቸው። ይሄ በአንድ በኩል ወደ ጫካና ወደ በረሃ የተበተነውን ኃይል ይሰበስቧል። ምክንያቱም ኦሮሚያ ውስጥ አስቻይ ሁኔታ፣ ሰላማዊ የፖለቲካ ትግል ለማድረግ አስቻይ ሁኔታ በፈጠርሽ ቁጥር በረሃና ጫካ ውስጥ ገብቶ መሞት የሚፈልግ ሰው የለም። ለፖለቲካ ጥያቄ ብሎ ቅድም እንዳልሽው ለዝርፊያ፣ ለሽፍትነት ምናምን የፈለገ ሰው ምንም ብታስተካኪ አይመጣም። እሱ ግን የፖለቲካ ጥያቄውን ይዞ ጫካና በረሃ የወረደ ሰው ግን በኦሮሚያ ውስጥ ያሉ የፖለቲካ ፓርቲዎች ጋር ተቀራርበሽ በመስራት በምትፈጥሪው ሰላማዊ ትግል የሚካሄድበት ምህዳር እየተሳበ ይመጣል። ስለዚህ መንግስት አንድ ይሄን ማድረግ ነበረበት። ግን በታንዛኒያው ድርድር እሳቸው እንዳሉት ግን በታንዛኒያው ድርድር ይሄን እሳቸው የሚሉትን አካል ማሳተፍ ተገቢ ነው ብዬ አላምንም፣ እውነቱን ለመናገር። ምክንያቱም የታንዛኒያው ድርድር አንደኛው እንትን ምንድን ነው? እዚህ አዳራሽ ውስጥ እዚህ አስቸጋሪ በሆነ ሁኔታ ውስጥም ቢሆን ሰላማዊ የትግል አማራጭን ይዘው ዋጋ እየከፈሉ ያሉ የኦሮሞ ፖለቲከኞች አሉ። ስለዚህ ያ ኃይል ከመንግስት ጋር ጦርነት ውስጥ የገባ ኃይል ነው። ከመንግስት ጋር የትጥቅ ትግል ውስጥ የገባ ኃይል ነው። መንግስትና ይህ ኃይል ፊት ለፊት ተገናኝቶ ወደ አዳራሽ ውስጥ ወዳሉት ለማምጣት የተደረገ ድርድር ነው። ይሄ ወደ ሰላማዊ የፖለቲካ ምህዳር ለማምጣት የተደረገ ትግል ነው። መንግስት ሁሉ የፖለቲካ ጥያቄዎች ያነሷቸውን ጫካ የገባውላቸውን የፖለቲካ ጥያቄዎች እስካልመለሰልኝ ድረስ ከጫካ አልወጣም ማለት ስህተት ነው። ምክንያቱም አንቺ መተሽ ስልጣን ታግለሽ፣ በሰላማዊ መንገድ ታግለሽ ስልጣን መያዝ የምትችይበት፣ ስልጣን ይዘሽ የምትፈልጊውን የፖለቲካ ጥያቄ የምትመልሽበት የፖለቲካ ምህዳር ነው መንግስት ሊፈጥርልሽ የሚችለው። ምክንያቱም እነሱ የሚያነሱትን ጥያቄ እኮ መንግስት ላይቀበል ይችላል። የኦሮሞ ህዝብ ጥያቄ አይደለም ሊል ይችላል። እኔ እንደ ህዝብ ጥያቄ recognize አላደርግም ሊል ይችላል። ስለዚህ ከመንግስት የሚጠበቀው ከዚህ በፊት የፖለቲካ ጥያቄያችሁን ለማንሸራሸር፣ የፖለቲካ ጥያቄያችሁን ለማራመድ፣ ሰላማዊ ትግል ለመታገል በቂ የሆነ አስቻይ environment አልፈጠርኩም። ስለዚህ አሁን ያንን አስቻይ environment እፈጥራለሁ። ስለዚህ መታችሁ ያላችሁን የፖለቲካ ጥያቄ ለህዝብ አቅርቡት። ያን የፖለቲካ ጥያቄያችሁን በህዝብ ውስጥ አንሸራሽሩ። በሰላማዊና ፍትሐዊ በሆነ ምርጫ ህዝብ የእናንተ ጥያቄ የኔ ጥያቄ ነው፣ እናንተ ስልጣን ላይ ብትወጡ ትመልሱልኛላችሁ ካለ ወደ ስልጣን ትመጣላችሁ።
አብዛኞቹ የኦሮሞ ፖለቲከኞች የተለያየ ሀሳብ ቢያራምዱም ዋና ዓላማው ለአንድ ለኦሮሞ ሕዝብ ነው የሚታገሉት ሁሉም። ነገር ግን እርስ በርሳቸው አለመስማማታቸው ወይም ደግሞ በጋራ በኦሮሞ ጉዳይ ላይ በጋራ ቁጭ ብሎ አለመምከራቸውን ብዙ ጊዜ ያስወቅሳቸዋል። እነሱ ራሱ የሚተያዩበት አይን ጤናማ ነው ወይ ይሄንን ለማድረግ? ምክንያቱም ከመንግስት ጋር ስታየው መንግስት ጋር ተቃዋሚ ነው፣ ያው ከገዢ ጋር ሁሌም በአንዳንድ ነገሮች ላትግባባና አብረህም ላትቀመጥ ትችላለህ። አንዳንድ ጊዜ አሁን እያየን ያለነው ነገር አለ። ህዝብም ጫና እያበዛባቸው ስለሆነ ነው እየመጡ ያሉት። ነገር ግን ራሳቸው ተቃዋሚዎቹ ተሰብስበው መች ነው ለኦሮሞ ጉዳይ ተቆርቁሮ የሚያውቁት የሚሉ ነገሮች ይነሳሉ በሰፊው።
ብዙ ጊዜ የህዝብ ጥያቄ የህዝብ ጥያቄ ይባላል። በተለይ በኮሎኔል ገመቹ ምንትን ውስጥም አይቻለሁ። የህዝብ ጥያቄ ነው፣ የህዝብ ጥያቄ ነው ምናምን የሚባል ከህዝቡ already በምርጫ ኮሮጆ ተሰብስቦ የተቀመጠ ጥያቄ ይመስል፣ ማለት የኦሮሞ የህዝብ ጥያቄን በተወሰነ እንትኖች frame ማድረግ ይቻላል። ምክንያቱም የምንኖርበት ህዝብ ምን አይነት ችግሮች አሉበት፣ ከሰሜን እስከ ምስራቅ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ድረስ ብንሄድ የምናየው የህዝባችን ተመሳሳይ የሆኑ ችግሮች አሉ። እነዛን ችግሮች የህዝብ ጥያቄ ናቸው ማለት ይቻላል። ከዛ የዘለሉ የፖለቲካ ጥያቄዎች የድርጅት ጥያቄ ሊሆን ይችላል፣ የመደብ ጥያቄ ሊሆን ይችላል፣ የተለያየ እንትን ጥያቄ ሊሆን ይችላል። ዋናው መሰረታዊ ነገር አንቺ ቅድም እንዳነሳሽው የኦሮሚያ ውስጥ የሚካሄድ ፖለቲካ ሰላማዊ የፖለቲካ አካሄድን የሚከተል እንዲሆን አስቻይ ሁኔታ የመፍጠር ግዴታ የመንግስት ነው። ይሄንን መንግስት ይሄንን ነው ማድረግ የሚጠበቅበት። እያንዳንዱ ኦፌኮ የሚዘረዝራቸውን፣ ኦነግ የሚዘረዝራቸውን፣ የገዳ ፓርቲ የሚዘረዝራቸውን፣ እያንዳንዱን የኦሮሚያ ክልል ውስጥ የሚንቀሳቀሱ ፓርቲዎች የሚዘረዝሯቸውን ጥያቄ ተቀብሎ የመፍታት ግዴታ የለበትም መንግስት። የመንግስት already መንግስትም እንደ ፓርቲ ማለት ፓርቲ አሁን ለምሳሌ ብልጽግና ፓርቲ፣ ስልጣን ላይ ያለው ብልጽግና ፓርቲ የኦሮሞ ህዝብ ጥያቄ ናቸው የሚለው እኮ የራሱ አለው። ኦፌኮ የኦሮሞ ህዝብ ጥያቄ ናቸው የሚለው የራሱ አለው።
ኦነግም የኦሮሞ ህዝብ ጥያቄ ነው የሚለው ይላል። ለምሳሌ ኮሎኔል ገመቹ የሚሉት አንድ ነገር አለ። የኦሮሞ ህዝብ የራስን እድል በራስ የመወሰን መብት እንዲሰጠው ይፈልጋል። እንደሳቸው አባባል ሪፈረንደም ማድረግ አለበት ነው። ይሄን አሁን ለምሳሌ ኦነግ ይሄ ጥያቄ አለ። መንግስት የኦነግን ጥያቄ የመመለስ ግዴታ የለበትም። ምክንያቱም ከዳር እስከ ዳር ያለው የኦሮሞ ህዝብ ወጥቶ ሪፈረንደም ያስፈልገኛል አላለም። ኦነግ ነው ይህንን ጥያቄ ይዞት የመጣው። ይሄ ጥያቄ የኦሮሞ ህዝብ ጥያቄም ነው ማለት አይቻልም። የኦሮሞ ህዝብ ጥያቄም አይደለም ማለት አይቻልም። ምክንያቱም ማንም አይደለም ለማለትም ማንም ሰው census አልሰራም፣ ማንም ሰው survey አልሰራም፣ ማንም ሰው test አላደረገም። ነውም ለማለትም ደግሞ ተመሳሳይ ነው። ስለዚህ ኦነግ የኦሮሞ ህዝብ ጥያቄ የሪፈረንደም ጥያቄ አለው። ራሱን በራሱ የማስተዳደር ወይም ብቻ ሳይሆን የራሱን እድል በራሱ መወሰን፣ let's say እናስፋውና በዚህ ሀገረ መንግስት ውስጥ መቀጠል አልፈልግም፣ የራሴን የሆነ independent free state of ኦሮሚያን መፍጠር እፈልጋለሁ የሚል የኦሮሞ ህዝብ ጥያቄ አለ ብሎ ኦነግ ካመነ፣ ይህንን ጥያቄ ይዞ የመታገያ እንትን አምጥቶለት ታግሎ ስልጣን ላይ ወጥቶ የኦሮሞ ህዝብ ጥያቄ ጥያቄያችሁ ጥያቄ ነው ብሎ እነሱን ወደ ስልጣኑ ላይ empower ካደረገ ጥያቄውን ይመልሳል። ያኔ መንግስት ይህን ጥያቄ እንዲመልስ አይገደድም። አብዛኛው የኦሮሚያ ፖለቲከኞች የሚሳሳቱት አንድ ነገር ይሄንን ነው። መንግስት የራሱ ጥያቄ አለው፣ የኦሮሞ ህዝብ ጥያቄ ብሎ ያመጣው። ለምሳሌ የሰላም ጥያቄ ቅድም እሳቸው ያስቀመጡት የኦሮሞ ህዝብ ጥያቄ ነው ይላል መንግስት። ስለዚህ ኦነግም የኦሮሞ ህዝብ ጥያቄ ሰላም ነው ይላል። ኦፌኮም ጋር ብንሄድ የኦሮሞ ህዝብ፣ ስለዚህ intersect የሚያደርጉ ጥያቄዎች አሉ፣ የምትቀባበያቸው፣ share የምታደርጊያቸው ጥያቄዎች፣ የኦሮሞ ህዝብ የማምረት፣ በነፃነት ተንቀሳቅሶ የማምረት፣ እነዚህ ጥያቄዎች አሉ። መንግስትም ይህን share ያደርጋል። ለምሳሌ የፖለቲካ ጥያቄዎች እንዲመለስለት ይፈልጋል። የኦሮሞ ህዝብ የፖለቲካ ጥያቄዎችን ይዘው የመጡ የፖለቲካ ፓርቲዎች አሉ። ኦነግና ኦፌኮ ሙሉ ለሙሉ በኦሮሞ ህዝብ የፖለቲካ ጥያቄ ላይ ይስማማሉ ማለት አይደለም። ወይም ደግሞ አንድ አይነት ተመሳሳይ የሆነ የፖለቲካ ጥያቄ list out አድርገው ይዘዋል ብዬ አላምንም። የኦፌኮ የኦሮሞ ህዝብ ጥያቄ ብሎ የሚዘረዝራቸውና ኦነግ የኦሮሞ ህዝብ ጥያቄ በሚላቸው መካከል ልዩነት አለ። ስለማውቀው ኦፌኮ የኦሮሞ ህዝብ ጥያቄ የሚመለስበት መንገድ የሚለውና ኦነግ የኦሮሞ ህዝብ ጥያቄ የሚመለስበት መንገድ በሚለው መካከል ልዩነት አለ። ዋናው ነገር ይሄንን ለገበያው ማቅረብ ነው፣ ለህዝቡ። ከዛ ገበያው ዋጋ ይቆርጥለታል። መንግስት የሚጠበቅበት ለዚህ የሚሆን free market area መፍጠር አለበት። ፖለቲካው በደንብ የሚሸቀጥበት፣ ፖለቲካው በደንብ የሚሳለጥበት ነፃ የሆነ የፖለቲካ ምህዳር መፍጠር ነው የሚጠበቅበት መንግስት። ስለዚህ እሳቸው የኦሮሞ ህዝብ ምን ይፈልጋል ላሉት ሁለቱ ነገር ላይ ከመንግስትም ሆኑ ሌሎች በኦሮሞ ህዝብ ስም የተደራጁ ፓርቲዎች ከሚያነሷቸው በሁለቱ ላይ ይስማማሉ ብዬ አስባለሁ። ኦፌኮም ጋር ብንሄድ፣ ኦነግም ጋር ብንሄድ፣ ብልጽግናም ጋር ብንሄድ፣ ገዳ ፓርቲም ጋር ብንሄድ፣ የትኞቹም ፓርቲዎች ጋር፣ በኦሮሞ ስምም ከኦሮሞ ስም ውጭም ህብረ ብሔራዊ ነን ብለው የተደራጁ ፓርቲዎች ጋር ብንሄድ ሰላም የኢትዮጵያ ህዝብ ወይም ደግሞ የኦሮሞ ህዝብ የመጀመሪያ ጥያቄ እንደሆነ ይታወቃል። በነፃነት ተንቀሳቅሶ መስራትና በነፃነት ማምረት የኦሮሞ ህዝብ ጥያቄ ነው፣ መሰረታዊ። ምክንያቱም የሰው ልጅ በሰላም መኖር አለበት፣ በልቶ መኖር አለበት፣ ለብሶ መጠለያ ምናምን የሚባሉ basic necessity ውን ማሟላት አለበት። እነዚህን ለማሟላት at least ሰላምና በነፃነት ተንቀሳቅሶ መስራት ያስፈልገዋል። የፖለቲካ ጥያቄው እንዲመለስ ይፈለጋል። ኦሮሚያ ውስጥ ሰላም እንዲወርድ ከተፈለገ የፖለቲካ ጥያቄዎች እንዲመለሱ ሳይሆን የሚፈለገው የፖለቲካ ጥያቄዎች በሰላማዊ መንገድ እንዲራመዱ ሰላማዊ የሆነ የፖለቲካ ምህዳር መፍጠር ነው የሚጠበቅበት። እዚህ ጋር ነው ከኮሎኔል ገመቹ ጋር የምለያየው። ምክንያቱም የፖለቲካ ጥያቄዎች እንዲመለስ አይደለም መጠበቅ ያለብን። መንግስት የፖለቲካ ጥያቄዎችን ከእያንዳንዱ ፓርቲ ላይ ተቀብሎ እንዲመልስ አይደለም መንግስት ስልጣን ላይ፣ መንግስት የራሱን ጥያቄዎች ይዞ ነው የሚመጣው። መንግስት በአንድ በኩል ሀገር ያስተዳድር፣ በአንድ በኩል ደግሞ ፓርቲ መሆኑን መርሳት የለብንም። የፖለቲካ ድርጅት ነው። ኦነግ ነገ አሸንፎ የኦሮሚያ ክልላዊ መንግስትን ስልጣን ቢቆጣጠር ኦነግነቱም መንግስትነቱም አለ። እንደ ኦነግ ይዟቸው የመጣ የህዝብ ጥያቄዎችን ለህዝብ አቅርቦ የተመረጠባቸውን ጥያቄዎችን በመንግስትነቱ ይመልሳል። ስለዚህ እዛ ጋር የኦሮሞ ህዝብ ራስን በራስ የማስተዳደር፣ ራስን በራስ የራስን እድል በራስ የመወሰን የሚባሉ መብቶቹን assure ይሄ መረጋገጥ አለባቸው። ወይም ደግሞ ሪፈረንደም ሊሰጠው ይገባል ከተባለም ኦነግ ይሄንን ጥያቄ frame አድርጎ በዚህ ጥያቄ ለህዝብ አቅርቦ በነፃና ፍትሐዊ በሆነ ምርጫ ቀርቦ አሸንፎ ስልጣን ላይ ወጥቶ ይህንን ጥያቄ ማስመለስ ነው ያለበት እንጂ መንግስት እንዲመልስ መጠበቅ የለበትም። ሌላኛው አንቺ ያነሳሽው በተወሰነ ደረጃ misunderstand ያደረግሻቸው ይመስለኛል። አፍንጫችን ከተመታ በኋላ ነው ለድርድር የምንቀመጠው ማለት እሳቸው እያሉ ያሉት ምንድን ነው? የጉልበት አማራጭ መንግስት already አሁን እየተደራደረ ያለው የጉልበትን አማራጭ አድርገው ጫካ ከወረዱ ኃይሎች ጋር ነው። ስለዚህ እኛም ለመደራደር ሰላማዊ ትግል እያደረገ ያለ ኃይልም ከመንግስት የመንግስትን attention እና የመንግስትን የመደራደሪያ ወንበር ለማግኘት ወይ በመንግስት አፍንጫቸውን መመታት አለብን ወይ እኛ መንግስትን አፍንጫውን መምታት አለብን። ከመንግስት ጋር ትጥቅ ትግል ካላደረግን በስተቀር የድርድር በሮች እየተከፈቱ አይደለም። እውነት ነው። በኦነግ አሁን ለምሳሌ እዚህ አዲስ አበባ ውስጥ ባለው የኦነግ ፖለቲካ ፓርቲና በኦፌኮ ፖለቲካ ፓርቲና በመንግስት መካከል ድርድሮች የሚካሄዱ ድርድሮች መኖር የለባቸውም ማለት አንችልም። በጣም ብዙ ጥያቄዎች አሉ። እሳቸው ያነሷቸው አሉ። ለምሳሌ ከፍትህ ስርዓቱ ጋር ተያይዞ፣ ከቢሮዎች ጋር ተያይዞ የኦሮሚያ የፖለቲካ ማዕከል ነች ከምትባለው ፊንፊኔ ጀምረሽ በየትኛውም የኦሮሚያ አቅጣጫዎች ውስጥ ብንወርድ ከፍተኛ የሆነ የፖለቲካ ደባዎች ይሰራሉ። ይሄ ራሱ በራሱ ገፊ ነው። የትጥቅ ትግል ወደ ትጥቅ ትግል ይገፋል ይሄ ራሱ። ስለዚህ እሳቸው እያሉ ያሉት እኛ ቢሮ ውስጥ ስለተቀመጥን ሰላማዊ የትግል ምህዳሩ ሰፊ ነው፣ ማሳታፊ ነው ማለት አይደለም ማለት ነው እያሉ ያሉት። እውነት ነው። ደግሞ ካየነው መንግስት ባለፉት የ6 ዓመታት የፖለቲካ ጉዞዎች ውስጥ ካየን መንግስት ቁጭ ብሎ የተደራደረው ከማን ጋር ነው? ቁጭ ብሎ የተነጋገረው ከማን ጋር ነው? አፍንጫቸውን ከመታቸው ወይም አፍንጫውን ከመቱት ጋር ነው እንጂ በሰላማዊ ትግል ቢሮ እየነጠቃቸው አመራሮቻቸውን እያሰረ በሰላማዊ ትግል ጸንተው ከቆዩት ጋር ተደራድሮ አያውቅም። ይሄ ነው ግን ትክክለኛው መንገድ መሆን የነበረበት። ሰላማዊ ትግልን እንደ አማራጭ አድርገው በብዙ ጫና ውስጥ፣ ተግዳሮት ውስጥ ሰላማዊ ትግል እያደረጉ ያሉት ጋር ቀርቦ መነጋገር ይፈልጋል። ከዛ በኋላ ምክንያቱም እዚህ ያለው ነው እዛ ወደ በረሃ የሚወርደው። መርሳት የሌለብን ነገር እሱን ነው። በዚህ የሰላማዊ ትግል በሮች ሲዘጉ ቅድም እንዳልነው የትጥቅ ትግሎች በሮች ይከፈታሉ። ስለዚህ ዋናው ነገር መንግስት ወደ ትጥቅ ትግል ከሄዱትም ጋር የሚያደርገውን ድርድር፣ ምክንያቱም ይህንን የምንልበት ምክንያት በኦሮሚያ ክልሉ ዘላቂ ሰላም መምጣት ስላለበት፣ የኦሮሞ ሕዝብ በነፃነት ወጥቶ ሰርቶ መግባት ስላለበት፣ በነፃነት ማምረት ስላለበት፣ ኮሎኔል ገመቹ እንዳሉት ሰላም መፍጠር አለበት። ይሄ ደግሞ ሊመጣ የሚችለው መደራደር አለበት መንግስት። የፖለቲካ ፓርቲዎች መደራደር አለባቸው። ትጥቅ ትግል እንደ አማራጭ የወሰዱ ሰዎች ከመንግስት ጋር መደራደር አለባቸው፣ መወያየት አለባቸው። ያለ ውይይት አይፈታም ችግሩ። ያለ political intervention አይፈታም። ያለ ፖለቲካ አቋም አይፈታም። ስለዚህ ዋናው መሰረታዊ ነገር መታወቅ ያለበት መንግስት dual approach መከተል አለበት። እጁ ላይ ያሉት በሰላማዊ የፖለቲካ ትግል ማዕቀፍ ውስጥ ያሉትንም ተንከባክቦ መወያየት ያስፈልጋል። ምንድን ነው ችግራችሁ? እንደ መንግስት ልፈታላችሁ የምችለው እንደ ፖለቲካ ፓርቲ አይደለም። እንደ መንግስት ምን ልፍታላችሁ? ከቢሮዎች ጋር ተያይዞ፣ ከፍትህ ስርዓቱ ጋር ተያይዞ፣ ምክንያቱም ማንም ሰው እንደ መንግስት አሁን ለምሳሌ እኔ ሁሌም እላለሁ የኦነግ ልጆች ፍርድ ቤት ከፈታቸው ከ2 ዓመት በኋላ መንግስት ፈቷል። ፍርድ ቤት ውጡ ብሎ ምንም የሚያስከስስ ነገር የለም ብሎ ከለቀቃቸው በኋላ 2 ዓመት ቆይቶ ይሄ ነው የሰላማዊ ትግል ቋታችንን እያራቆተ ያለው።
ፍርድ ቤትም ሳይቀርቡ 3-4 ዓመት እስር ቤት ውስጥ ኦሮሚያ ውስጥ ያሉ የኦነግ ደጋፊዎችም እንዲሁም የሌላ የፖለቲካ ደጋፊዎች አሉ።
ስለዚህ ይሄ የመንግስት እንደ ብልጽግና ፓርቲ የሚፈታው ችግር አይደለም። መንግስት ነው የሚፈታው ይሄንን። የኦሮሚያ ክልላዊ መንግስት በኦሮሚያ ክልላዊ መንግስት በሚያስተዳድረው ማረሚያ ቤት ውስጥ አላግባብ ፍርድ ቤት ሳይቀርቡ ወይም ደግሞ ፍርድ ቤት ፋይላቸውን ዘግቶ አላግባብ እስር ቤት ያሉ የፖለቲካ እንትኖች አሉ፣ አባላትና አመራሮች አሉ። ስለዚህ ከነዚህ የፖለቲካ ድርጅቶች ጋር አንድ የምትደራደሪበት ምክንያት እንደ መንግስት ማድረግ የሚችለው ምንድን ነው? የፍትህ ስርዓቱ ላይ፣ የፖለቲካ ምህዳሩ ላይ፣ በጥያቄዎች ላይ አይደለም። ምክንያቱም እነዚህ ፓርቲዎች ይዋሃዱ እያልን አይደለም። ለምሳሌ ኦነግና ኦፌኮ በጋራ ቁጭ ብሎ ተደራድረው የፖለቲካ ልዩነቶቻቸውን፣ የፖለቲካ ጥያቄ ልዩነቶቻቸውን frame አድርጎ አሰባስቦ ወደ አንድ መምጣት ይችላሉ። መንግስትም ያ ነገር የሚያዋጣው ከሆነ ሊሞክረው ይችላል። ግን ዋናው መሰረታዊ ነገር ግን በ founding ይሄ መሰረታዊ በሆኑ fundamental በሆኑ የፖለቲካ ምህዳሩ ላይ መነጋገር ይቻላል። በፍትህ ስርዓቱ ላይ መነጋገር ይቻላል። ምክንያቱም it needs governmental intervention ስለሚፈልግ፣ የመንግስት ጣልቃ ገብነትን ስለሚፈልግ፣ የአስፈጻሚውን አካል ጣልቃ ገብነት ስለሚፈልግ፣ የፕሬዚደንት ሽመልስ አብዲሳን ጣልቃ ገብነት፣ የጠቅላይ ሚኒስትር አብይ አህመድን ጣልቃ ገብነት ስለሚፈልግ፣ እንደ ፖለቲካ ፓርቲ መሪነታቸው ሳይሆን እንደ መንግስት። ስለዚህ መንግስት ከሰላማዊ ትግል እንደ አማራጭ አድርጎ ካሉ የፖለቲካ ፓርቲዎች ጋር ቁጭ ብሎ መነጋገር አለባቸው። ከትጥቅ ትግል እያደረጉ ካሉትም ኃይሎች ጋር መደራደር አለባቸው። ትጥቅ ትግል እያደረጉ ያሉ ኃይሎች ተደራድረው ድርድራቸውን ጨርሰው በሰላም ሰላማዊ የሆነ ትግል እናደርጋለን ብለው ወደ አዳራሹ ሲመለሱ ደግሞ ኦሮሚያ ክልል ውስጥ እየተንቀሳቀሱ ያሉ የፖለቲካ ፓርቲዎች እንዳጠቃላይ ቁጭ ብሎ መነጋገር ይቻላል። የኦሮሚያን የፖለቲካ ልዩነቶች ማጥበብ መፍታት ይቻላል። እዛ ውስጥ ቅድም እንደተባለው non governmental and governmental organizations፣ political parties፣ individuals ምናምን ሊሳተፉበት ይችላሉ። ግን ይሄ እንደ ሀገራዊ መፍትሄም ደግሞ ሰፋ አድርጎ ማየት ያስፈልጋል። ለአማራ ክልልም፣ ለትግራይ ክልልም፣ ለቤኒሻንጉልም፣ ለጋምቤላም ይሄ መፍትሄ ነው። ተነጋግሮ ቁጭ ብሎ፣ ምክንያቱም የፖለቲካ ፓርቲዎች ኦሮሚያ ውስጥ ያሉ ብቻ አይደሉም ይሄ ችግር እየደረሰባቸው ያሉት። በየትኛውም የሀገሪቷ ክልል ውስጥ ያሉ ከመንግስት ውጭ ያሉ የፖለቲካ ፓርቲዎች የራሳቸው የሆነ ጥያቄዎች አሏቸው። የተለያዩ ተግዳሮቶች አሉባቸው። መንግስታዊ ደባዎች አሉባቸው። በእነዚህ ጉዳይ ላይ ከክልላቸው መስተዳደር ጋር ቁጭ ብሎ የሚነጋገሩበትን አውድ መፍጠር ያስፈልጋል። ይሄ ነው የሰላማዊ የትጥቅ ትግሉን እያቀጨጨው ሊመጣው የሚችለው፣ አማራጩን እያጠበበው ሊመጣው የሚችለው። ምክንያቱም ሰዎች በሰላማዊ መንገድ የፖለቲካ ጥያቄያቸውን ማቅረብ እየቻሉ የፖለቲካ ጥያቄያቸውን ይዘው በረሃ የመውረድ ሱስ የለባቸው።
መልካም፣ እንግዲህ የኮሎኔል ገመቹን ንግግር ውስጥ አንዱን ነጥብ አንስተን እንቋጨው። ቢሮም ባንከፍት፣ ደጋፊዎቻችን ባይሰደዱና ባይታሰሩ፣ አንድ የቴሌቪዥን ጣቢያ ብቻ ቢሰጠን ኦሮሚያ ላይ ሙሉ በሙሉ ምርጫ እናሸንፋለን ብለው ነበረ በጣም በልበ ሙሉነት የተናገሩት ኮሎኔል ገመቹ። እንግዲህ ብዙ ሰዎች እንደዚሁ ኦነግ ምርጫ ቢወዳደር እኮ ያሸንፍ ነበረ፣ ታዲያ ምን ወደ ትጥቅ ትግል ወሰደው የሚሉ ጥያቄዎችም ይህን በደጋፊዎቻቸውም በሌሎችም ሰዎች ዘንድ ይነሳ ነበር። እና እንግዲህ እስሩም እንግልቱም ግድያውንም መሰደዱንም ችሎ ደግሞ ባዶ እጁን ታግሎ በከተማ ውስጥ በመሳሪያ እየተገደለ እየታሰረ መከራውን እየበላ ደግሞ በባዶ እጁ በጽናት ታግሎ እስሩንም ሁሉን ነገር እሳቸው አሁን ያነሷቸውን ነገሮች ችሎ ደግሞ መንግስትን ጥሎ ለውጥ ያመጣ ቄሮ የሚባል ኃይል ደግሞ ነበረ። ብዙዎቻችን በቄሮ ትግል እንኮራለን። እንግዲህ አይወድቅም የተባለውን መንግስት አስጨንቆ ጥሎታል። አሁን ደግሞ ሀገራችን ውስጥ ስናይ እንግዲህ ቄሮ በባዶ እጁን ያደረገውንም ትግል በመሳሪያ መመለስ አቅቷቸው በየቦታው እስካሁን ድረስ ጫካና በረሃ ላይ ውጊያ እያካሄዱ ያሉ ኃይሎች አሉ። ይሄንን እንዴት ታየዋለህ? እውነት እሳቸው እንዳሉት ቀላል ይሆናል ወይ? ተቀባይነት ስላለህ ብቻ ምርጫ ማሸነፍ ትችላለህ ወይ?
ማለት one thing እኔ already ከኦነግ ቤት በጣም የምወደውና ማደንቀው አንድ ነገር confidence ኣቸውን ነው። ይሄንን confidence ኣቸውን ኮሎኔል ገመቹን የማደንቅበትም አንደኛው ነገር ይሄንን ነው። Confidence ኡ አላቸው። I doubt in the reality ይሄ ነገር መሬት ላይ መታየት ይችላል ወይ ብዬ ሳስብ አይመስለኝም። የኦሮሞ ሕዝብ በኦነግ ላይ ያለው አመኔታ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት እያልን ወደ ኋላ ብንሄድ እየጨመረ ነው ወይስ እየቀነሰ ነው የመጣው ብዬ ሳስብ አይመስለኝም። እሳቸው የሚሉትን በነፃና ፍትሐዊ ምርጫ መንግስትን ማሸነፍ ይችላል ብዬ አላስብም። ይህንን የምለው የፓርቲው ደጋፊ ስለሆንኩ ወይ ምናምን ስለሆንኩ አይደለም። ይህንን የምለው maybe reality ው ያንን እሳቸው የሚሉትን ያሳያል ብዬ ስለማላምን ነው። Facts on the ground ይህንን ያሳያሉ ብዬ አላስብም። አንደኛው ነገር እሳቸው በዛ ደረጃ እንደሚጠቅሱት ኦነግ ደጋፊዎች አሉት። አዎ፣ ደጋፊዎች አሉት። መንግስት እንደሚያሳንሰውም ትንሽ አይደለም፣ እሱም እንደሚለውም ትልቅ አይደለም። የፖለቲካ ጥያቄዎቹ ኦነግ በሚለው መንገድ ብቻ ነው የሚፈቱት። ለምሳሌ share የምናደርጋቸው፣ ማንነትን share እንደምናደርገው share የምናደርጋቸው የፖለቲካ ጥያቄዎች አሉ እዚህ ሀገር ላይ። እነዚያ የፖለቲካ ጥያቄዎች አፈታታቸው ኦነግ በሚለው ነው ወይስ ብልጽግና በሚለው መንገድ ነው የሚፈታው የሚለው በጣም ሰፊ የድጋፍ ልዩነቶች አሉ። ኦነግ እስከ ዛሬ ድረስ ለኦሮሞ ሕዝብ ምንድን ነው achieve ያደረገው? ኦነግ የኦሮሞን ሕዝብ preserve አደረገ ወይስ ኦሮሞ ኦነግን preserve አደረገ ብንል አብዛኛውን ኦነግን እዚህ ደረጃ ያመጣ የኦሮሞ ሕዝብ ተሸክሞ ነው። Sentimental value ስላለው even።
Sentimental value ሲባል ማለት የቄሮ ትግል የኦሮሞ ሕዝብ በኦነግና በፖለቲካ ፓርቲዎች in general፣ ኦነግ ብቻ ሳይሆን በኦፒዲኦም፣ በኦፌኮም፣ በማንኛውም የተስፋ መቁረጥ ውጤት እኮ ነው። ህዝብ ወደ ህዝባዊ ንቅናቄ የሚመጣው ተስፋ ያደርግባቸው የነበሩ የፖለቲካ ፓርቲዎች የሚፈልገው ለውጥ ያመጡልኛል የሚለው ላይ ተስፋ ሲቆርጥ እኮ ነው። የቄሮ ለውጥ አሁን ለምሳሌ የመንግስት ስልጣን ላይ በነበረችው ኦፒዲኦም ላይ የኦሮሞ ህዝብ ተስፋ ቆርጦ ነበር። ይመጡልኝና ነፃ ያወጡኛል በሚላቸውም የፖለቲካ ፓርቲዎች እነ ኦነግ እነ ምናምንም ተስፋ ቆርጦ ነበር። እዚህ ሀገር ውስጥ ደግሞ በሰላማዊ ትግል ታግለን የመንግስት ስልጣንን ተቆጣጥረን ህዝባችንን ከሚደርስበት ጭቆና እናላቅቃለን በሚሉትም ተስፋ ቆርጦ ነበር። የተስፋ መቁረጥ ውጤቱ ነው ያ ወጣቱ ሽመልና ድንጋይ ይዞ ጎዳና እንዲወጣ ያደረገው። የተለያዩ አዛውንቶችና ወጣቶች አደባባይ ያወጣቸው ያ ነው። ያ ተስፋ መቁረጥ እኮ ነው። ይሄ የተስፋ መቁረጥ ስሜት ነው እንጂ ለኦነግ ወይም ለኦፒዲኦ የወጣ የድጋፍ ሰልፍ አልነበረም። ያ ሰልፍ በፖለቲካ ፓርቲዎች ላይ ተስፋ ቆርጦ ተስፋ በመቁረጡ ምክንያት okay ትንሽ ይሄንን ነገር እኔ ራሴ ገብቼ ልቀይረው ብሎ የወጣ ህዝብ እኮ ነው። የፖለቲካ ፓርቲ ውግንና አልነበረም። በግለሰቦች በተወሰነ ደረጃ የ leadership involvement ነበር። በመንግስት ውስጥም በነበሩ ከመንግስት ውጭም በነበሩ ሰዎች leadership ላይ ብዙ አስተዋጽኦ አድርጎ ሊሆን ይችላል። ግን ዋናው መሰረታዊ ነገር እሳቸው እንዳሉት ኦነግ በቀላሉ በነፃና ፍትሃዊ በሆነ ምርጫ እሳቸው ያሉትን infrastructure ሳይሆን just fair and free በሆነ election ውስጥ ቀርቦ ሙሉ ለሙሉ ማሸነፍ ይችላል የሚለው ከጊዜ ወደ ጊዜ diminish እያደረገ የመጣ ነገር ይመስለኛል። አንደኛው መታወቅ ያለበት እሱ ነው። እና እሳቸው እንደሚሉት የፖለቲካ ፓርቲዎች ኦሮሚያ ውስጥ አሉ። መንግስት ነፃና ፍትሃዊ የሆነ የፖለቲካ ነፃና ፍትሃዊ የሆነ ምርጫ የሚካሄድበትን አውድ መፍጠር አለበት። እዛ ድረስ ችግር የለውም። እነሱም ሀሳባቸውን ማቅረብ አለባቸው። እስከዛ ድረስ ችግር የለውም። ግን ዛሬ ላይ ቆሞ it's too early to say ለእሳቸው፣ እሳቸው እንደሚሉት ምንም አይነት የፖለቲካ አደረጃጀት የፖለቲካ structure እስከ ወረዳ እስከ ቀበሌ ድረስ ባልዘረጉበት ሁኔታ ከምርጫ አንድ ወር አንድ ዓመት ከምናምን አካባቢ ነው መሰለኝ የሚቀረን፣ አንድ ዓመት ከ6 ወር አካባቢ ነው። በብዙ ተግዳሮቶች ውስጥ እንዳለፉ ሰው maybe ወረድ ብለው ከዚህ በፊት የነሱ ፓርቲ አባል የነበሩ የነሱ ፓርቲ አመራር የነበሩ ሰዎች ዛሬ የት ናቸው የሚለውን ሄደው ቢያዩ I don't think ኮሎኔል ገመቹ አሁን የደረሱበት ድምዳሜ ላይ ይደርሳሉ ብዬ አላስብም። ግን ዋናው ነገር የህዝብ ጥያቄን ይዞ ኦነግ ማሸነፍ ይችል ነበር እኮ፣ የህዝብ ድጋፍ ነበረው፣ ለምን ወደ ጫካ ለምን ወደ በረሃ እንደወረደ ምናምን ለሚለው መነሻ የሚሆነው እኔ እስከማውቀው ድረስ ኦነግ ወዶና ፈቅዶ በረሃ የወረደ አይመስለኝም። አስገዳጅ ሁኔታዎች ተፈጥረው ነበር። እሳቸው በተወሰነ ደረጃ በገደምዳሜ ያነሷቸውም ነገሮች አሉ። Structural የሆኑም ደግሞ ችግሮች ነበሩ። መንግስታዊ የሆኑ የተለያዩ ደባዎችም ነበሩ። ስለዚህ ወዶና ፈቅዶ ወደ ጫካ አልወረደም። ምርጫ ውስጥም ያልተሳተፈበት ምክንያት ወዶና ፈቅዶ ነው ብዬም አላምንም። እኔ የተለያዩ መሰናክሎች ስለነበሩ ነው። መሰናክሎቹን ተቋቁሞ ገፍቶ ምርጫውን ማድረግ የሚቻልበትን መሞከሩ ላይ የተወሰነ እንትን አለ፣ ቁርጠኝነት፣ የ commitment ጉዳዮች ነበሩ። ምክንያቱም ሰዎች ያው ኦነግ የነበረበት የፖለቲካ ትግል ያው ይጎትተዋል። ሰላማዊ ትግል ላይ አይደለም አብዛኛው experience፣ የኦነግ experience በጣም አጭር ነው። የሰላማዊ ትግል experience ኡ በጣም አጭር ነው። ለምሳሌ ከምስረታው ጀምረን ብንመጣ ለተወሰኑ አንድ ዓመት 2 ዓመት maybe ከ83 እስከ 85 ድረስ በዛች አንድ ዓመት 2 ዓመት የተወሰነ ሰላማዊ የሆነ የፖለቲካ ትግል ውስጥ ለመሳተፍ ሞክሮ ነበር። ከፍተኛ ጫና በህወሓት መራሹ ኢህአዴግ ከፍተኛ ጫና በተከፈተበት ውጊያ ሰራዊቱ እንዲበተንና የተረፈው ደግሞ ሀገር ጥሎ እንደገና ደግሞ ትግል ነው የጀመረው። ስለዚህ ትናንሽም ተግዳሮቶችም ሆኑ ትናንሽ ተግዳሮቶች አልነበሩም የገጠሙት፣ ብዙ በጣም ከፍተኛ ጫናዎች በሚባልም ደረጃ ጫናዎች ነበሩበት። ግን ጫናዎችን ተቋቁሞ ለመቀጠል ያለፈው ታሪኩ ይጎትተው ነበር። ስለዚህ በቀላሉ ወደ ጫካ የተመለሰበትም አንደኛው ነገር እሱ ነው ብዬ ነው የማስበው። ስለዚህ በቀላሉ ወይም ወዶና ፈቅዶ አይደለም ከምርጫ የወጣው፣ ወዶና ፈቅዶ አይደለም ወደ በረሃ የወረደው በሚለው ላይ መንግስትም ማመን አለበት። ይሄንን ብዙ ተግዳሮቶች ስለነበሩ ነው ኦነግ ወደ ጫካ የወረደውም ከምርጫ የወጣበትም ምክንያት። ኦነግ ብቻም አይደለም፣ እነ ኦፌኮም ጭምር።
ስለዚህ ዋናው መሰረታዊ ነገር ኦነግ ቅድም እንዳነሳሽው በቀላሉ እሳቸው እንዳሉት በቀላሉ ማሸነፍ የሚችል አይመስለኝም። ድጋፍ የለውም ግን እያልኩ አይደለም። ድጋፉ በዛ ደረጃ እሳቸው እንዳሉት በቀላሉ ማሸነፍ ይችላል ብዬ አላስብም። በጣም ብዙ የቤት ስራዎች ይጠበቁበታል ለማሸነፍ ወይም ደግሞ ከእንደገና የህዝብን ፍላጎት win ለማድረግ። ኦሮሚያ አሁን ላለበት ደረጃ የአንበሳ ድርሻን ለመንግስት እንሰጣለን እንበል እንጂ የአንበሳው ድርሻ የሚባለው ምንድነው? መንግስት በህዝቡ ላይ ለደረሰው መከራ፣ በህዝቡ ላይ ለደረሰው ስቃይ፣ ህዝቡ ላጣው ሰላም መንግስት ነው ትልቁን ድርሻ የሚወስደው። ለምን? አንድ ያለማድረግ ግዴታ ብቻ ሳይሆን የመከላከልም ግዴታ ስለነበረበት መንግስት ላይ ነው የሚወድቀው አብዛኛው ነገር። ግን እንደው የአንበሳውን ድርሻ መንግስት ይውሰድ እንጂ ኦነግ የቀበሮን ያጣል እንዴ? የተኩላን ያጣል እንዴ ብንል አያጣም። ሁሉም የየራሱ የድርሻ አለበት። ስለዚህ ይሄም በራሱ የኦነግን ድጋፍ ይሸረሽራል። ስለዚህ ኦነግ በቀላሉ አሁን በኦሮሞ ህዝብ ውስጥ በቀላሉ መሸጥ፣ በቀላሉ በኦሮሞ ህዝብ ልብ ውስጥ መግባት ይችላል ብዬ አላምንም። እኔ ግን ይሄንን እኔ የምለው ነገር proof የሚሆነው ግን ነፃና ፍትሐዊ የሆነ ምርጫ ሲካሄድ፣ ነፃ የሆነ የሰላማዊ ትግል ምህዳር በሮች ሲከፈቱ፣ የኦነግ አመራር በነፃነት ተንቀሳቅሶ ሲያደራጅ፣ ይሄ ከሆነ በኋላ maybe መሬት ላይ ያለውን fact ኡን ያዩታል ብዬ አስባለሁ። ግን እኔ እስከሚገባኝ ድረስ እሳቸው maybe ላይ ያለውን የኦነግ leadership commitment ተመልክተው፣ ይሄንን እንትን ተመልክተው ይሄንን አቋም ይዘው ከሆነ እታች ያለው አብዛኛው አባሎቻቸው ኦፌኮ ሳይሆን ብልጽግና ሳይቀላቀሉ የቀሩ አይመስልም እውነቱን ለመናገር።
ጥሩ፣ እንግዲህ በደጋፊዎች ጫናም ወደ በረሃና ጫካ የቀሩ ልጆች አሉ። አብዛኛው ያው እንደምታውቀው የኦነግ ደጋፊ ከሀገር ውጭ ያለው በተለይ ትንሽ ገንዘብ ስለሰጠ፣ ትንሽም በትግል ውስጥ አብሮ ስለቆየ ልጆቹ ወደ ሰላማዊ ትግል እንዳይመጡ የሚያደርገውን ጫና እንደቀጠለ ነው። አሁንም እንደምናየው ነው። እንግዲህ እነ ሰኚም ከመጡ በኋላ ብዙ ነገሮች ሲናገሩ ነበረ። ሌሎችም አካባቢዎች በተለይ በአማራ ክልልም ስናይ እንደዚሁ በዲያስፖራው ድጋፍ ትግላቸውን የሚመሩ አካላት ወደ ድርድር እንዳይመጡ የሚደረግባቸውን ጫና እየተሽኮረመሙ በረሃና ጫካ ያሉ ሰዎች አሉ። እንግዲህ ከደጋፊና ከህዝብ ደግሞ እታገልለታለሁ ለምትለው ህዝብ መሬት ላይ ያለውን ነገር አይቶ ወደ ሰላም መምጣት አዋጭ ነው። ሰላምም ለሁሉም ደግሞ መፍትሄ እንደሆነ እሳቸውም በቃለ መጠይቃቸው መጨረሻ አጠቃለውታል። እኛም የኮሎኔል ገመቹ ሀሳብ ላይ ያነሳነው ውይይት ይሄን ይመስላል። ተመልካቾቻችን፣ አፈወርቅ በደዊና ዮሚዩ አበበ እስካሁን ድረስ ከእናንተ ጋር ቆይታ አድርገን ነበረ። መልካም ጊዜ።